ጃፓን ድልን ተጎናጸፍ፣ በጣም ደስ ብሎናል። ምኞታችን ሞላ፣ አሸንፎ መጣ።
አበበ እንጂ መቼ ሞተ? በሎሬት ጸጋዬ ገብረመድኅን። የጎበዝ ነባቢት ነፍሱ፣ የሰው መዝርቱ አርያ፣ የማይታጠፍ መንፈሱ፣ በጥራት የታጠፈለት የምድር አጥላፍና አድማሱ፣ የየብስ የአየሩ ነበልባል፣ የማራቶን እጹብ አይጣል፣ የምድር ዓለሙ ገሞራ፣ አገሩን በክብር ያስጠራ ሳተናው እግረ ጆቢራ፣ ሎጋ ቢቂላ ዋቅጅራ፣ የጎበዛዝ ንጥረ ወዙ፣ የተስፋ ብርሃን መቅረዙ፣ ስሙን ለአገር ስም ሰይሞ የምስራች ያስደወለ፣ ስንቱን ስንቱን ልበ ሙሉ ከአድማስ አድማስ ያስከተለ፣ የኢትዮጵያን ሰንደቅ ዓላማ ያረጋት የኦሎምፒክ አርማ፣ በወገኖቹ ልቦና ቀና ኩራት ያሳደረ፣ እንደ ፍላጻ በአክናፉ የአየርን ሰርጥ እየሰበረ፣ የፍስሐዋን አዋጅ ለዓለም በአቅመ ወዙ ያስነገረ፣ በአገር ፍቅር ልቡ ሞልቶ ላቡን ነጥቦ የዋተተ፣ የዓለም ጀግና በአድናቆት በቅንቅናት ያሸፈተ፣ አልሞተም እንበል እባካችሁ አበበ እንጂ መቼ ሞተ።
Biqilaa maqaan kee bargama jira.
በአውሮፓውያኑ የዘመን ቀመር በ1960 በሞቃታማዋ ሮም ከተማ አንድ የገበሬ ልጅ ባዶ እግሩን ሩጦ ባለድል በመሆን ብዙዎችን አስደነቀ። ለአፍሪካም አዲስ ደማቅ ታሪክ ጻፈ። በዚያች ምሽት የከተማዋ ነዋሪዎች ነቅለው ወጥተው የሩጫ ውድድሩን ይመለከቱ ነበር። የኦሎምፒክ ማራቶን ተወዳዳሪዎች የሕዝቡን ጭብጨባና ድጋፍ ተገን አድርገው ይገሰግሳሉ። ከሁሉም ቀድሞ ወደ ማጠናቀቂያው የመጣው አበበ ቢቂላ ነበር። የጣሊያን ወታደሮች ችቦ አብርተው ኢትዮጵያዊ አትሌትን ይከተላሉ። ቀይ ቁምጣና ጥቁር ካናቴራ ያደረገው አበበ ቢቂላ አብዛኛውን የማራቶን ክፍል ወርቅ ይወስዳል ተብሎ ትልቅ ግምት ከተሰጠው ሞሮኳዊ ራዲ ቤን አብዲሰላም ጋር በመፎካከር ነበር የዘለቀው። ሩጫው ሊጠናቀቅ 1 ኪሎ ሜትር ገደማ ሲቀረው አበበ ቢቂላ ተቀናቃኙን ጥሎ መሄድ ጀመረ። የመጨረሻዎቹን ሜትሮች በአስደናቂ ፍጥነት የሮጠው አበበ እጆቹን በድል እያወናጨፈ ድሉን አስመሰከረ።
አቤ ይዞት መጣ።
አበበ ቢቂላ በዚያች ምሽት የመጀመሪያው በኦሎምፒክ መድረክ ወርቅ ያመጣ ጥቁር አፍሪካዊ ለመሆን በቃ። ይህም ብቻም ሳይሆን ውድድሩን በ2 ሰዓት ከ15 ደቂቃ ከ16 ሰከንድ በማጠናቀቅ አዲስ የኦሎምፒክ ክብረ ወሰን አስመዘገበ። ድሉ ብዙዎቹን በግርምታና በአድናቆት አፍ ያስያዘ ነበር። አበበ ቢቂላ በወቅቱ ማንም የማያውቀው ሯጭ መሆኑ ብቻም ሳይሆን ማራቶኑን በባዶ እግሩ ጀምሮ በባዶ እግሩ መጨረሱ ብዙዎችን አስደንቋል። አበበ ቢቂላ ይህንን ያደረገው ይዞት የመጣው ጫማ ያረጀ በመሆኑና አዲስ ጫማ ደግሞ እግሬን ይልጠኛል ብሎ በመስጋቱ ነበር። ለወትሮ ቢሆን ኑሮ ሻምፒዮኖች ቀስ እያሉ ነበር ወደ ላይ የሚመጡት። ስለ አበበ ቢቂላ መጽሐፍ የጻፈው ብሪታንያዊ ቲም ጁዳ ቁንጮ ሲሆኑ ሁሉም ሰው ያውቃቸዋል። አበበ ቢቂላ ግን ማንም አያውቀውም ነበር ይላል። ይህ ነው እንግዲህ በባዶ እግሩ ማራቶን ያሸነፈው አፍሪካዊ ሯጭ በአንድ ጊዜ ታዋቂ ያደረገው።
ሮም ላይ አሸነፍ።
አበበ ቢቂላ ወደ ሀገሩ ሲመለስ የጀግና አቀባበል ተደረገለት። በሺዎች የሚቆጠሩ አደባባይ ወጥተው አጀቡት። የአበበ ቢቂላ በ1960 የሮም ድል አንድምታው ከሀገርም አልፎ ለመላው አፍሪካና ጥቁር ሕዝብ ክብርና ድልን ያስገኘም ነበር። ወቅቱ በርካታ ሀገራት ከቅኝ አገዛዝ ቀንበር ነፃ እየወጡ ባሉበትና አፍሪካውያንም በዓለም መድረክ ደምቀው መታየት የጀመሩበት ነበር ይላል ጁዳ። የአበበ ቢቂላ ተምሳሌትነት ዛሬም እንደቀጠለ ነው። በዚህም አበበ ቢቂላ እንደ ተወርዋሪ ኮከብ ያለ ምሳሌ ነው ማለት ይቻላል። የቀድሞ የኦሎምፒክና የዓለም ሻምፒዮና የወርቅ ባለቤት የኢትዮጵያ ረጅም ርቀት ሯጭ አትሌት ኃይሌ ገብረስላሴ ስለ አበበ ሲናገር የአፍሪካን ታሪክን የምታውቅ ከሆነ በርካታ ሀገራት ከቅኝ ግዛት ነጻ የወጡት የእርሱ ድል ከመጣ በኋላ ነው ይላል። አበበ ቢቂላ ከድሉ በኋላ ወደ ሀገሩ ሲመለስ የኬንያው ኔሽን ጋዜጣ ቀዳማዊ ኃይለ ሥላሴ የኢትዮጵያ ኒሻን ሸለሙት ሲል ዘግቧል። ኃይለ ሥላሴ ከኒሻኑ በተጨማሪም የፖሊስ ማዕረግ፣ መኖሪያ ቤትና አዲስ ቮክስቫገን ቢትል መኪናን ሸልመውታል።
እንኳን ደህና መጣ ድልን ተጎናጸፈ።
አበበ ቢቂላ ጃቶ ከምትባል መንደር ከእረኛ አባቱ በ1932 ዓ.ም ተወለደ። በወጣትነት ዕድሜውም ወደ አዲስ አበባ መጥቶ በወቅቱ ብሔራዊ ዘብ የነበረውን የክብር ዘበኛን ተቀላቀለ። ስራውም ደግሞ ታላቅ ክብር የሚሰጠው ቀዳማዊ ኃይለ ሥላሴን መጠበቅና ማጀብ ነበር።
በወቅቱ የኢትዮጵያ መንግስት ወታደሮች እንዲያሰለጥን የተቀጠረው ስዊድናዊ ኦኒ ኒስካነን የአበበ ቢቂላን እምቅ ችሎታ መታዘብ ቻለ። ኒስካነን አበበ ቢቂላን ለማራቶን ውድድር ብቁ ለማድረግ የልምምድ ስራውን ተያያዘው። ነገር ግን አበበ ኢትዮጵያ አሉኝ ከምትላቸው ሯጮች ተርታ የሚመደብ አልነበረም። ባይሆን የቡድን አጋሩ ዋሚ ቢራቱ ወደ ሮም አቅንቶ ሀገሩን እንዲያስጠራ ተጠብቆም ነበር። ሯጮቹ ወደ ሮም ሊሄዱ ጥቂት ቀናት ሲቀራቸው ዋሚ በህመም ምክንያት መብረር እንደማይችል ተሰማ። ይህንን አጋጣሚ አበበ ቢቂላ ተጠቀመበት። አበበ ቢቂላ ሮም የተከለውን legacy በ1964 ቶኪዮ ላይም ደገመው። የኦሎምፒክ ማራቶንን በተከታታይ በማሸነፍ የመጀመሪያው ሰው ሆኖ ስሙ ተጻፈ። አበበ ቢቂላ፣ ዋላድማር ቺዮርፔንስኪና ኢሊዩድ ኪፕቾጌ ብቻ ናቸው በዓለም ታሪክ በተከታታይ የወርቅ ሜዳሊያ ማምጣት የቻሉት። ምንም እንኳን አበበ ቢቂላ በሁለተኛው የኦሎምፒክ ውድድሩ ጫማ ተጫምቶ ቢሮጥም እክል አላጣውም። የማራቶን ውድድር ከመካሄዱ ከ40 ቀናት በፊት አበበ ድንገተኛ የትርፍ አንጀት ቀዶ ጥገና ማድረግ ነበረበት። በሙሉ ጤንነት ለመሮጥ የነበሩት ቀናት ጥቂት ቢሆኑም በቶኪዮ ብሔራዊ ስታዲየም የመጨረሻዎቹ ሜትሮችን ተቀናቃኞቹን ጥሎ በመግባት 2 ሰዓት ከ13 ደቂቃ ከ11 ሰከንድ የሆነ አዲስ ክብረ ወሰንን አስመዘገበ። እንደ ወርልድ አትሌቲክስ መረጃ አበበ ቢቂላ ከ1960 እስከ 1966 ባለው የጊዜ ቀመር በዓለም አቀፍ ደረጃ ካደረጋቸው 13 የማራቶን ውድድሮች 12ቱን ማሸነፍ ችሏል። ነገር ግን ሁለተኛው ኦሎምፒክ ድሉን ካስመዘገበ ከ5 ዓመታት በኋላ ሐዘን አጠላበት። መጋቢት 1969 አበበ ቢቂላ ቮክስዋገንን ቢትል መኪናውን እያሽከረከረ ሳለ ባጋጠመው አደጋ ምክንያት ከአንገት በታች paralyze ወይም ሰውነቱ የማይንቀሳቀስ ሆነ። እንግሊዝ ወደሚገኘው ስቶክ ማንደቪል ሆስፒታል ለሕክምና ቢወሰድም ድጋሜ መራመድ እንደማይችል ዶክተሮቹ ነገሩት። ከጥቂት ጊዜ በኋላ አበበ እጆቹን ማንቀሳቀስ ቻለ። ይህኔ ነው እንግዲህ ወደ ቀስት ውርወራና ቴኒስ አይነት የስፖርት መስኮች ፊቱን ያዞረው። በ1970 በለንደን በተካሄደው የስቶክ ማንድቬል ጨዋታዎች ላይ ተሳተፈ። ይህ ውድድር አሁን ፓራኦሎምፒክ ተብሎ የሚጠራው ውድድር አባት ነው። በቀጣዩ ዓመት አካላዊ ጉዳት ያለባቸው ሰዎች በሚሳተፉት ውድድር ለመሳተፍ ወደ ኖርዌይ አቅንቶ በፈረስ ጋሪ ግልቢያ አሸናፊ ሆኖ ተመለሰ።
ከአንድም ሁለት ጊዜ።
አበበ ቢቂላ በአውሮፓውያኑ የዘመን ቀመር በ1973 በአደጋው በደረሰበት ሕመም ምክንያት በ41 ዓመቱ ከዚህ ዓለም በሞት ተለየ። ቀዳማዊ ኃይለ ሥላሴ በወቅቱ ብሔራዊ የሐዘን ቀን አወጁ። አበበ ቢቂላ በክብር እንዲቀበርም አደረጉ። ምንም እንኳን አበበ ብዙ በሚሰራበት እድሜው ከዚች ዓለም በሞት ቢሰናበትም legacy ው ግን ዓመታትን ተሻግሮ እዚህ ደርሷል። አዲስ አበባ የሚገኘው አበበ ቢቂላ ስቴዲየም ጨምሮ በርካታ ትምህርት ቤቶችና ሽልማቶች በሱ ስም ይጠራሉ። በጣሊያን ሮም ከተማ ለክብሩ በሚመጥን መልኩ አደባባይ በስሙ ተሰይሞለታል። የአበበ ቢቂላ legacy ግን በምስራቅ አፍሪካ ያሉ ሯጮች በረጅም ርቀት ውድድር የዓለም ቁንጮ ሆነው እንዲዘልቁ ያስቻለበት ነው። ከአበበ ቢቂላ በኋላ የመጡ እንደነ ኃይሌ ገብረስላሴና ኤሊዩድ ኪፕቾጌ ያሉ ኢትዮጵያውያንና ኬንያውያን ሯጮች መስኩን ተቆጣጥረውት ቆይተዋል። ታላቁ አትሌትና ባለሀብት ኃይሌ ገብረስላሴ ስለ አበበ ቢቂላ ሲናገርም እኛ አፍሪካውያን ሯጮች የአበበ ቢቂላ ውጤቶች ነን። በአበበ ቢቂላ ምክንያት እኔ ዓለም ያወቀኝ አትሌት መሆን ችያለሁ ይላል። ይህን ጽሑፍ ለማዘጋጀት ቢቢሲ አማርኛን ድረገጽ እንዲሁም ሌሎች ዌብሳይቶችን ተጠቅመናል። ስለነበራችሁን ቆይታ ከልብ እናመሰግናለን። በያላችሁበት ሰላምና ጤና እንመኛለን። በቸር ቆዩ።